ጉድበል ጎንደር ማለት አሁን ነው። ጭራሽ ይሄ አስመሳይ ብሩኬ ማለት ነው ከፍቅረኛው ጋር ከአዲስ አበባ ወጥተው ለመዝናናት ሌላ ከተማ ገቡ የሚባል ሰበር ዜና እየወጣ ነው። ወገብሽ ይሰበር ቀለምዬ እንዳትሉኝ፣ እኔ ምን በወጣኝ ወገቤ ይሰበር እንዲህ ምን በወጣኝ። አዲስ መረጃ ነው የእውነት የሀይሚዬ ልብ አሁን ገና ተሰበረ። አንተ አስመሳይ ማለት ነው። አንተ ዘረጦ ብሩክ የምትባል ይቺ ራቆታም የሆነች ሴት ይዘህ ልትዝናና ሌላ ቦታ ላይ ሄድክ። እውነቴን ነው የምላችሁ። እንግዲህ የቡታጅራ ዩቲዩበሮች ቪዲዮ ሰርተዋል ማለት ነው። እኛ ወደ ሌላ ቦታ ሄደን ነበረ፣ እዛው አግኝተናቸዋል። ብሩኬና ፍቅረኛው እየተዝናኑ ነው ብለዋል ማለት ነው። የገቡበት ከተማ የት ነው? ያዩቸው ዩቲዩበሮች፣ የቡታጅራ ዩቲዩበሮች ማናቸው የምትሉ ስለማትጠፉ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሀይሚዬ የኔ ቅመም የኔ ጀግና አይዞሽ እንበላት፣ ከጎኗ አንቁም ማለት ነው። ከተሰበረች ሴት ጎን ነው መቆም ያለብን። እንዲህ ማንም ወንድ ተነስቶ እንዴት ነው ሴት ልጅን እንደዚህ ስብርብሮ አውጥቶ ከሌላ ጋር እሸሼ ገዳሜ ሲል ዝም የምንለው ማለት ነው? ወገብ ወገቡ ነው የምንለው። ይሄ አስመሳይ ማለት ነው። አስመሳይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ በነ ሀይሚና በነ ብሩኬ እንዲሁም ደግሞ በዚች ወዶ ገባ በአዲስ ፍቅረኛ ይቺ ራቆታ ማለት ነው። ራቆታ ይቺ artificial ና ማለት ነው። ምንድነው ይሄ ጀምሮ እስከሚጨርሳት ድረስ በ artificial የተሽሞነ ኧረ ምን የምን ሞሽሞንሞን ነው ይቺ ራቆታ እና ሀይሚዬን ልቧን ሰበሯት በድጋሚ ማለት ነው። ሀይሚዬ የኔ ጀግና የኔ smart አይዞሽ፣ እውነት አይዞሽ። አዲስ አበባ ላይ ትቷት ብሩኬ አዲሱን ፍቅረኛውን ይዞ ለመዝናናት ሌላ ከተማ ገቡ። እንግዲህ ሌላ ከተማ ላይ ገብተው ሲዝናኑ እጅግ ከፍንጅ ተይዘዋል። መቼም ፖሊስ ያዛቸው አልላችሁ፣ የያዟቸው ወይም ያዩቸው የቡታጅራ እንቁ ዩቲዩበሮች ናቸው ማለት ነው። እና በዚህ ልክ የሀይሚ ልብ ግን ትሰብራለህ ብዬ አላስብም ነበረ። አንተ ግን የእውነትም አስመሳይ ነህ። ደግሞ ፍቅረኛህን ለሀይሚዬ አስመሳይ ነሽ አላለቻትም? አንቺ ነሽ እንደው አስመሳይ ማለት ነው። አንቺና ፍቅረኛሽን እልም ያላችሁ አስመሳዮች ናችሁ ማለት ነው። አንቺ መቼም ልወደድ ባይ ነሽ። ምክንያቱም እንደዚህ አይነት በሴት ላይ የምትደረቡ ሴቶች አስመሳይና ልወደድ ባዮች ስለሆናችሁ ማለት ነው። ምንም ማድረግ አይቻልም። ለመወደድ የሚቃጣችሁ እሱን የሚባል ለምንድን ነው የምትጠፈጥፊው? አሁን የቱ ጋር ነው የሚጠፈጥ? ላንቺ ነዋ። እንዶ በደረገመችሽ አይደለም ብሩኬ አንቺንም ጭምር እልሻለሁ እያለችሽ ነበር ማለት ነው። ሀይሚዬ የኔ እናት እንደው በደንብ አርግሽ ቂው ባረግሽልኝ እኔንም እደሰት ነበር ማለት ነው። እንደ እብድ ያሳስቃታል። እናንተ ሸቅላለች እንዴ ይቺ ልጅ ምንድን ነው የሚያሳስቅሽ ስትላት ሀይሚዬ ያሳስቃታል እንደ እብድ። ይቺ ሴትዮማ እውነቴን ነው የምላችሁ እንዶ የሚያጣራልን ሰው ያስፈልጋል። አማኑኤል ሆስፒታል ታስራ አምልጣ የመጣች ነው የመሰለኝ ማለት ነው። ስትስቅ መጨረሻ ላይ አይታችኋል። በጣም እኮ ነው የምትስቀው እንደ እብድ ማለት ነው። ይቺማ ታስራ ነበር። ታስራ አምልጣ ወጥታ ነው እንጂ አምልጣ ወጥታ ነው ብሩኬን ያገኛት ማለት ነው። እና አሁን ይሄ አይደለም ጨዋታችን ማለት ነው። እና ሀይሚዬ ልቧን ተሰብሯል። እውነቴን ነው የምላችሁ በድጋሚ ሰበሯት። ከአዲስ አበባ ወጥተው ወደ ሌላ ቦታ ለመዝናናት ሄደዋል። የሄዱት ከተማ የት ነው የምትሉ ስለማትጠፉ እንደእኔ የወሬ አባዜ ድፍት ያደረጋችሁ ትኖራላችሁ። ታዲያ የኔ ወሬን ለመስማት ደግሞ like እያደረጋችሁ share፣ subscribe እያደረጋችሁ አድምጡኝ። እንግዲህ ብሩኬና ሀይሚ no ይቅርታ፣ ብሩኬና ውሽማ፣ ኧረ ቀለም ተረጋጊ። ብሩኬና ፍቅረኛው አዋሳ ለመዝናናት ገብተዋል። እንግዲህ ብሩኬ እኔ የሐዋሳ አባዜ ሳይኖርበት አይቀርም ይሄ ልጅ ማለት ነው። ለመዝናናት ብዙን ጊዜ ወደ ሐዋሳ ነው የሚያዘወትረው ማለት ነው። ከሐዋሳ ሌላ ሌላ ከተማ አያውቅም መሰለኝ እና ሐዋሳ ገብተው እየተዝናኑ ነው ያሉት ማለት ነው። ሐዋሳ ላይ ማን አያቸው?
ማለታችሁ ስለማይቀር ሐዋሳ ለክብረ በዓል ገብርኤልን ለማክበር ዓመታዊ ክብረ በዓል ለማክበር የሄዱት ማዕዶት ጉራጌዋና እንዲሁም ደግሞ ባለቤቷ ኤቢ ሐዋሳ ሄደዋል። ክብረ በዓል ለማክበርም እንዲሁም ደግሞ ቤተሰብ ጥየቃ የኤቢ ቤተሰብ ጥየቃ ሄደው ነበረ እና በዛ አጋጣሚ ሲዝናኑ አግኝቷቸዋል ማለት ነው። እና ኤቢም እንደተናገረው ከሆነ እኔ የሀይሚና የብሩኬ ጉዳይ በእንደዚህ ሁኔታ ይቋጫል ብዬ አላስብም ነበረ፣ ሳየው ግን በጣም ነው የደነገጥኩት እያለ ነበረ። ኧረ ተው ሚስጥር አውጥተህ በአደባባይ አትበትነው ተው እያለችው ነበረ። እንግዲህ ማዕዶት ጉራጌዋ ከፈለጋችሁ ቤታቸው ገብታችሁ ማየት ትችላላችሁ ማለት ነው። ማዕዶት ጉራጌዋና ኤቢ ተናግረዋል። ሐዋሳ ላይ እንግዲህ ዘና ፈታ እያሉ ነው ተብሏል። እንግዲህ ወይ ነገ ልናይም እንችላለን፣ ቪዲዮ ሊለቁልም ይችላል ማለት ነው። እውነት ነው። እንኳን አይደለ እናንተ እኛም ራሱ አልገመትን። ከመቼ መቼ ከመቼ መቼ ፍቅሩን ይገልጽላታል ለሀይሚ ብለን ስንጠብቅ ለካ ብዙዎቹን እባክህን ቀለበት አድርግላት፣ የፍቅር ጥያቄ ጠይቃት ብለው የሀይሚ ብዙ audience ኦች ነው ያሏት ማለት ነው። በጣም የሚወዷት ቲክቶክ ላይ ዩቲዩብ ሰፈር እጅግ በጣም ብዙ አሉ ማለት ነው። እና የፍቅር ጥያቄ ጠይቃት እንደ ቀለበት አድርግላት ብለው ሲለምኑት እንደ አይናፋር ሲያደርገው የነበረው ለካ የደበቃት ውሽማ ነበረችው። በጣም ይቅርታ ይቅርታ፣ አዳልጦኝ ነው ውሽማ ያልኩት አዳልጦኝ ነው ወገን፣ እንደው እንዳትረግሙ አዳልጦኝ ነው። እና ሴት አስቀምጦ ነበረ። የምን እንደው የምን መሳቀቅ ነው? ሴት አስቀምጦ አንቺ እኮ ለእኔ እንዲህ ነሽ፣ አንቺ ለእኔ እኮ ልዩ ነሽ፣ አንቺ ለእኔ እኮ እንቁ ነሽ ሲላት ኖሮ ኖሮ ጭራሽ በ12ኛው ሰዓት ላይ ከመቼ መቼ የፍቅር ጥያቄ ጠይቋት ምርጥ ጥንዶች ይወጣቸዋል ብለን ስንጠብቅ ስንጠብቅ ሌላው ውሽማ አምጥቶ ገጭ አላረገብንም አምጥቷል ብለን እኮ እየየ ዘራፍ እያልን ሳንጨርስ ደግሞ ጭራሽ ለመዝናናት ወደ ሐዋሳ ሄደዋል። እውነት ነፍስህን አይማርም አንተ ብሩክ የምትባል ዘረጦ ማለት ነው። አንተ ዘረጦ ማለት ነው። እውነት አንተ የሆንክ የህንዱ ሻሩክ ነገር ነህ። ሻሩክ ማለት ነው። ዶ ትላንትናማ እኔ አጠገቤ ብትሆን እውነቴን ነው በቆምክበት ቦታ እንድትቀመጥ ነበር ማድረግ። እግርህ ጉልበትህ ነበር አንድ የምለው ማለት ነው። ስታሽቃብጥ ለዚች ለፍቅረኛ ለራቆታም ፍቅረኛህን ስታሽቃብጥላ ልትመቻት ነው የመጣሽው። በደንብ ነበር የምታሳየህ፣ ግን የሰው ክብር ስላላት ነው። ሀይሜ ማለት ቅመም ስለሆነች ነው። ለሰው ክብር ስላላት ነው እንጂ እንደዛ ስትበጣረቅባት ፍቅረኛ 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 ነው ብቻ ስትበጣረቅባት በደንብ አድርጋ ነበረ ከአንተ የበለጠ በጥፊ የምታልሳት ማለት ነው። ግን ታገሰችህ፣ ለአንተ እያለች ታገሰቻት ማለት እንደዛ ስትበጣረቅባት እሱን እንዳትመቺብኝ፣ እሱ እንዳትነኪብኝ ምናምን እያለች ማለት ነው። ፍቅረኛ እያለ ምናምን ኧረ ደዛ እንዴ! እውነቴን ነው። ያዝልን ይሄ እብድህን ከአማኑኤል ሆስፒታል ታስራ የተፈታች እብድህን ያዝልን። በቃ ያዝልን። አንተማ እናት አባት ረግመዋል። እውነቴን ነው። የሆነ ቀን የተረገምከው ነው ከዚች ልጅ ወስዶ እንደ ማስቲሽ ልጥፍ ያደረገህ ማለት ነው። እንግዲህ ሳትሞቱም ነፍስ ይማር ብሩክዬ፣ እውነቴን ነው ነፍስ ይማር። እንግዲህ ከዚች ልጅ ትዘልቃለህ ብዬ አላስብም። ለማንኛውም ግን እውነቴን ነው ከሀይሚ አጠገብ ድርሽ እንዳትል ድርሽ ማለት ነው። ይበቃሃል። ፈመስክባት እንዲህ እስከሚበቃ ድረስ ከእሷ ጋር ልክ እንደሚወድና እንደሚያፈቅር እያስመሰል ደግሞ እንደ ፍቅረኛ ሆነሽ እኮ አስመስለሽ እስከ ዛሬ ድረስ ሰራሽ አላለቻትም። እንደ ፍቅረኛ ሆና እሷ ብቻ እኮ አይደለም። ለነገሩ ሀይሚዬ መልሳልሻለች። ባልሽ ፍቅረኛሽን እሱንም ሳይቀር እኮ እያስመሰለ ነበር የሚሰራው፣ እኔም ብቻ አልነበርኩኝም ብላለች። እና የኔ ጀግና የኔ smart ሀይሚዬ የኔ ቆንጆ ኑሪልኝ። ለማንኛውም እናንተ አስመሳዮች ሁለት አስመሳይ ፍቅረኛሞች ናቸው፣ ጓደኛሞች፣ ውሽማ ብቻ አልፈልግ እኔ አላቅም። ለማንኛውም ሰላማችሁ አላህ ያብዛልኝ። Like እያደረጋችሁ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ bye።